እግዚአብሔር አምላካችን የተመሰገነ ይሁን ወገኖች፣ እግዚአብሔር ይመስገን። መልካም አምላክ ነው እግዚአብሔር አምላካችን፣ የሚያስመካ ነውና መዝሙሩን እየሰማሁኝ አንድ ነገር አስብ ነበረ። አንድ ነገር አሰብኩኝ። በእግዚአብሔር ተስፋ በማድረግ የሚገኘውን ደስታ፣ እግዚአብሔርን በማወቅና በማመን ወይም እግዚአብሔርን በማመንና እያወቁት በመሄድ፣ ይበልጥ እያወቁት በመሄድ ያለውን ተስፋ ምን ያህል ሰውን እንደሚያስደስት፣ በተስፋ ምን ያህል ደስ እየተሰኘ አማኝ እንደሚኖር፣ እውነተኛ አማኝ ከልቡ ጌታን ያመነና ጌታን የሚከተል፣ ይሄንን ሳስብ በተስፋ እንዴት አድርጌ ይሄንን ነገር በሰው ውስጥ እንዲኖር አደርጋለሁ? ሰው ሁሉ በዚህ ተስፋ እየተደሰተ እንዴት ነው ሊኖር የማስችለው እያልኩኝ አስብ ነበረና ሕፃን ልጅ የሚጠቅመውን ነገር አቅም ባለማወቁ ምክንያት የሚያውቅለት ወላጅ፣ እናት፣ አባት፣ የሚያውቁለት ዘመዶቹ ምን ያደርጋሉ? ሕፃን ልጅን በማንኪያ አድርገው ይመግቡታል ወይም ደግሞ ይግቱታል። በተለይ ይግቱታል። እምቢ እያለ ይግቱታል። እኛም በሕክምና ስራ ውስጥ አንድ የሚያስመልሰው ልጅ ካለ፣ ሕፃን ልጅ የሚያስመልሰው ካለ፣ ሲጠጣ የሚያስመልሰው፣ ሲበላ የሚያስመልሰው ካለ አትተው፣ የወጣው ወጥቶ የተረፈው ይትረፍ፣ የሆነች መትረፏ አትቀርምና እንዲሁ በግድም ቢሆን ጋቱና አጠጡት እንላለን። በተለይ አሁን diarrhea ሕፃን ልጅን ሲይዝ under 5 children በጣም ከባድ ነው ለነሱ። ወዲያው ነው dehydrate የሚያደርጉት። Dehydration በጣም አደገኛ ነው፣ እስከ መግደል የሚያደርስ ነው ቶሎ ካልታከሙት። እና ስለዚህም ORS የሚባለውን፣ ይሄ oral rehydrating salt የሚባለውን እንበጠብጠውና ምን እናደርጋለን? አልጠጣም ብሎ ቢል እንኳን ለመጋት እንሞክራለን ማለት ነው። ካልሆነ ምን ይደረጋል? NG tube የሚባል አለ፣ feeding tube ማለት ነው። በዛ ይደረግና በዚህ በአፍንጫው tube ኡ ይከተትና በዛ በኩል እንዲገባለት ይደረጋል ምግቡ ማለት ነው። በዚህ ሁኔታ ያንን ትልቅ ሰው የሚሆን ብቻ ትንሽ እንጠቅመዋለን። በተለይ ሕፃናት ከሆኑ እምቢ ስለሚሉ ስለሚያስቸግሩ በዚሁን እንግትና እንጠቅማቸዋለን ማለት ነው። ከዛም በኋላ ይድናሉ፣ rehydrated ይሆናሉ ማለት ነው። Dehydration አይገላቸውም ማለት ነው። ይህንን አስብ ነበረና አሁን በቃ ታዲያ ይህንን ነገር በሰው ሁሉ ውስጥ እንዴት አድርገን ነው የምናስገባው እያልኩ አስብ ነበረ። እንዴት ብናደርግ ነው ሰው ውስጥ የሚገባው? የእግዚአብሔር ቃል ሲናገር እግዚአብሔር ቸር እንደሆነ ኑ፣ እግዚአብሔር ቸር እንደሆነ ቅመሱ እዩም ይላል። እዩ ይላል። እና አእምሮ ያለው ሰው፣ በጣም አእምሮ በትክክል የሚያስብ ሰው ቆም ይልና እንዴ እነዚህ ሰዎች እብዶች አይደሉም። ይሄው ስናያቸው በጌታ ደስ ይለናል ይላሉ፣ ፈቃዱን ያደርጋሉ፣ እንደ ፈቃዱ ይወጣሉ፣ ይገባሉ። ይህንን በማድረጋቸው ቀረብን የሚሉት ነገር የዓለም የላቸውም። ስናያቸው ግን የዓለምን ነገርም እንኳን ትተው ደስታቸው ብዙ ነው። ከኛ የበለጠ ደስታ አላቸው። ከኛ የበለጠ ሰላም አላቸው። ተረጋግተው ይኖራሉ፣ ለየት ይላሉ። ስለዚህ እነዚህ ሰዎች የሚሉት ነገር፣ እነዚህ ሰዎች እየተደሰትን ነው በጌታ የሚሉት ነገር እውነት ይሆንን ብሎ ቆም ማለት ያስፈልጋል። ቆም ስንል አሁን ለማየት እንመጣለን ማለት ነው። ምንድነው እንዲህ የሚያደርጋችሁ? እስቲ ምንድነው ነገሩ?
ብለን ልንጠይቅ እንገደዳለን ማለት ነው። ከዛስ በኋላ እንጠይቃቸዋለን። Fact ኡን ይነግሩናል። የደስታቸው ምንጭ ምን እንደሆነ፣ ተረጋግተው የመኖራቸው ምንጭ ምን እንደሆነ ይነግሩናል ማለት ነው። የእግዚአብሔርን ቃል ጠቅሰው ይነግሩናል። የሚሰማኝ ይላል እግዚአብሔር ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይሉና ይጀምራሉ ማለት ነው። ሚስጥሩ ይሄ ነው። እሱ ራሱ በቃሉ የተናገረው ነው ሚስጥሩ። እሱ ምን አለ? በማቴዎስ ወንጌል ምዕራፍ 11 ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ተናግሯልና በዛ መሰረት እንደ ቃሉ ወደ እርሱ መጣን፣ ወደ እርሱ ቀረብን። በዚያን ጊዜ ሰላሙ ጀመረን። እንደተናገረው እኔ ሰላምን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ብሎ እንደተናገረው ሰላም በውስጣችን ገባ። እንደተናገረው መንፈሴን እሰጣችኋለሁ ብሎ እንደተናገረው መንፈሱ በልባችን ሞላ። መንፈሱ በልባችን ሲሞላ የእግዚአብሔር ፍቅር በልባችን ፈሰሰ። እግዚአብሔርን መውደድ በልባችን ፈሰሰ። መንፈሳዊ ነገር ይገባን ጀመር። ኢየሱስ ክርስቶስ የሚናገረው ይገባን ጀመር። ከዛም በኋላ ተስፋውን አየን። የተናገራቸውን ሁሉ ማጥናት ጀመርን። ብዙ ተስፋ አለ በእግዚአብሔር ቤት። ከዚህም የተነሳ እውነተኛ መሆኑን አየን። መንፈሱን ሰጠን አየን። ሰላሙን ሰጠን አየን። ከዚህ ወዲያ ማስረጃ ኢየሱስን ለመከተል ምን እንፈልጋለን? በስብከት ሞኝነት እንዲሁ እኛ ዛሬ እንደምንመሰክረው ተነግሮን ነው። ሰምተን በማመን ወደዚህ እውነታ ውስጥ የገባ ነው ይላሉ ማለት ነው። በዛን ጊዜ ቆም ያለ ሰው ይህንን ሲሰማ እግዚአብሔር አምላክን ቆም ማለቱን ያግዛልና ከዛ በኋላ እውነትን ያበራለታል፣ ይገልጥለታል። ከዛ በኋላ ወደ ማመን ይመጣል። እንግዲያው ጸልዩልኝ ይላል። ጌታ ኢየሱስ ክርስቶስን ኃጢአት በደሌን ሁሉ ይቅር በል ብሎ በንስሐ ወደ ጌታ ይመጣል። በዚህ መልክ ነው እኛም የመጣ ነው። ሌላ ምንም ምስጢር የለውም። አይተን ያየነው ነገር ቢኖር የክርስቶስን ሕይወት በደስታ በሰላም በእርጋታ የሚያኖረውን ሕይወት በእውነተኛ የእግዚአብሔር ሰዎች ሕይወት ውስጥ አይተን ተማረክን። ይሄው ነው ምስጢሩ። ከዛም በኋላ ወደ እግዚአብሔር ቃል መሩን፣ ወንጌልን ነገሩን። በወንጌል እግዚአብሔር ጠራችሁ ተብሎ እንደተጻፈ ወንጌልን ነገሩን። በዛ መሰረት ወደ ጌታ መጣን። ከዛም በኋላ ድነን ቀረን፣ የእርሱ ሆነን፣ ተስፋ ያለን ሆነን፣ በተስፋ ደስ እያለን የምንኖር ሆነን፣ በእግዚአብሔር የምንመካ ሆነን። እና ስለዚህ ወገኖች ሚስጥሩ ይሄ ነው። እንዴት አድርጌ ልጋት? እንዴት አድርጌ ነው ይሄንን ደስታ ይሄንን ሰላም እንዴት አድርጌ ነው ማስተላልፈው ብዬ ስል በልቤ የመጣውን ቃል አካፍያለሁኝ። ሚስጥሩ ይሄ ነው። ቆም እንበል። እግዚአብሔር አምላካችን የተመሰገነ ይሁን እና ጌታ መልካም ነው ወገኖች። የምታውቁት ታውቁታላችሁ፣ የሚያውቁት ያውቁታል ጌታን። እግዚአብሔር የተመሰገነ ይሁንና በዚህ መሰረት ነው ወደ እግዚአብሔር ቤት መተን ድነን የቀረ ነው። በጣም የሚገርማችሁ ነገር የእግዚአብሔር ቃል ቆም ብሎ ለሚሰማ ሰው ለሚያደምጥ ሰው የሚገርመው እግዚአብሔር አምላክም ይረዳዋል ያንን ሰው። ምንም ዋጋ ምንከፍለው ነገር የለም። ቆም ብሎ የእግዚአብሔርን ቃል መስማት ነው።
ቃሉ እንዲህና እንዲህ የሚል ከሆነ፣ እንዲህ አይነት ተስፋ የሚሰጥ ከሆነ፣ እንዲህ አይነት ዘላለማዊ ነገር፣ እንዲህ አይነት ፍቅር፣ ደስታ፣ ሰላም የሚሰጥ ከሆነ፣ በእርጋታ እንድንኖር የሚያደርግ ከሆነ ምን አለ ብሰማ እንዴ? በእርጋታ መኖር የማይፈልግ የለም። በደስታ መኖር የማይፈልግ የለም። በሰላም መኖር የማይፈልግ የለም። ቃሉ ይሄንን ይሰጣል የሚል ከሆነ፣ ቃሉ የዘላለምን ሕይወት ይሰጣል የሚል ከሆነ እስቲ ለምን አላየውም? እስቲ እውነት ነው ወይ? ለምን አላየውም ማለት ይጠበቅበታል ፍጥረት። የእግዚአብሔርም ቃል ኑ ይላል። ኑ እዩ፣ ኑ እግዚአብሔር ቸር እንደሆነ እዩ፣ ቅመሱ ይላል። ከዛም በኋላ ታያላችሁ፣ ወደ ኋላ መመለስ የለም። ድናችሁ ነው የምትቀሩት። አሁን እኛ አንችልም ወደ ኋላ መመለስ። እኔና እኔን የመሳሰሉ አይችሉም ወደ ኋላ። ይሄ ወደ ኋላ ተመለሰ እከሌ ምናምን የሚባለው እሱን ተው፣ እሱ ወይ አልዳነ ይሆናል፣ ወይ አልዳነ ይሆናል። ድኖም ከሆነ ደግሞ ደህንነቱን ጠብቆ አልኖር ያለ ሰው ሊሆን ይችላል ማለት ነው። ከዛ ውጭ ግን ሰላሙን ተቀብሎ ደስታውን ተቀብሎ የክርስቶስን ሕይወት አግኝቶ እንደኔ ያለው ወደ ኋላ ለመመለስ ኧረ በጌታ በኢየሱስ ስም ኧረ አይቻልም። ከባድ ነው። አይቻልም፣ አይቻልም። 34 እና 35 ዓመት የኖርኩበትን ጌታ እና ባይጠቅመኝ ባያስደስተኝ ነው ይሄን ሁሉ ዓመት የኖርኩት በጌታ። እና ዛሬ ምን አዲስ ነገር መጣና ነው ታዲያ እኔ የጌታን ነገር ወደ ኋላ ምጥለው? የማይሆን ነገር። እና ስለዚህ እኔንና እኔን የመሳሰሉ ሰዎች ይኖራሉ፣ በዚህ ጌታ ጸንተው ይኖራሉ ማለት ነው። እግዚአብሔር የተመሰገነ ይሁን። እኔ የምመኘው ለፍጥረት ሁሉ ይሄንን ጌታ ነው። ይሄ ጌታ ካለን ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም እንላለን፣ አንናወጥም። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ሰራዊት እንኳን ቢሰፍርብኝ እኔ አልፈራም። ንብ ማርን እንደሚከብ ክብብ ቢያደርጉኝ እንኳን እኔ በእግዚአብሔር ስም አሸንፋለሁኝ። ዳዊት ሲናገር መክበቡንስ ከበቡኝ፣ ልክ ንብ ማርን እንደሚከብ፣ ነገር ግን እሳት በእሾህ ውስጥ እንደሚነድ ነደዱ ይላል። እግዚአብሔር ከኛ ጋር ካለ ማን ይቃወመናል? እግዚአብሔር የተመሰገነ እና ስለዚህ ትልቅ ተስፋ አለንና እግዚአብሔር ይርዳ። ለዚህ ነው የምንማልደው፣ ለዚህ ነው የምንጸልየው። በየህብረታችን፣ በየፕሮግራማችን፣ በየቤተ ክርስቲያኑ ላልዳኑ ሰዎች የምንጸልየው እኛ ያየነውን እንዲያዩ ነው። እግዚአብሔርም ጸልዩ ማልዱላቸው ስላለ ነው። ሰዎች ሁሉ ሊድኑ ይወዳልና ጸልዩ ማልዱላቸው የሚል የእግዚአብሔር ቃል ስላለ እንጸልያለን። ለመሪዎች ሳይቀር ማለት ነው፣ ለባለስልጣናት ሳይቀር እንጸልያለን ማለት ነው። ይኸው ነው። እግዚአብሔር የተመሰገነ ይሁን። በጣም አመሰግናለሁ ከኔ ጋር አብረን የእግዚአብሔርን ሐሳብ ስለተከታተላችሁ። እግዚአብሔር ይባርካችሁ። መልካም ቀን፣ መልካም ምሽት እላለሁ። ሰላም ሁኑልኝ።